ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የከዲ ቲዩብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ውድ የሀገሬ ልጆች፣ ውድ ጓደኞቼ፣ ዛሬ እንግዲህ ይዤላችሁ የመጣሁት አንዳንድ ሜሴጆች በማናቀው ቋንቋ በማናቀው ጽሁፍ ይመጣልናል። ያንን message ደግሞ እንዴት ወደምናውቀው ቋንቋ መተርጎም እንደምንችል እጅግ በጣም በቀላሉ በ simple በቃ እዛው እያለ ምናምን በቃ እዛው በዛው አንድ ሰከንድ ባልሞላ ውስጥ እንዴት ወደምናውቀው ቋንቋ መገልበጥ እንደምንችል አሳያችኋለሁ። እጅግ በጣም ቀላል ነው። ብዙ ሰዎችም ደግሞ በተለያየ አይነት አፕሊኬሽኖች አስተምረዋል፣ አሳይተዋል። ግን ይሄ ደግሞ በጣም እጅግ በጣም ቀለል ያለ እና በጣም simple የሆነ ነው። በትንሽ ሰከንዶች የማይወስድም እሱን ነው ይዤላችሁ የመጣሁት ማለት ነው ዛሬ። እጅግ በጣም እንደምትወዱት ተስፋ አደርጋለሁ። ለመጀመሪያ ጊዜ የኔ ቻናል አዲስ የሆናችሁ ካላችሁ ሲትራ ይቅርታ ከድቲዩብ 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 ብላችሁ በአማርኛና በእንግሊዝኛ ይሄ ነው ማለት ነው የኔ ዩቲዩብ ቻናል ነው። Subscribe በማድረግ ከዛ ደወል ምልክቷን በመጫን all የሚለውን በመምረጥ ቤተሰብ ሁኑ ውድ ጓደኞቼ። እዚህ ጋር ደግሞ እንደምትመለከተው videos የሚል ነገር አለ። እዚህ ውስጥ በጣም ብዙ እጅግ በጣም ብዙ የሆኑ ቪዲዮዎች አሉ የሚጠቃቅሟቸው በተለይ ለዩቱበሮች እጅግ በጣም ጠቃሚና ወሳኝ የሆኑ መረጃዎች ናቸው እና ይጠቅማችኋል። ገብታችሁ ጎብኙ ማለት ነው ውድ የሀገሬ ልጆች። እሺ አሁን ወደ ፕሮግራማችን እናልፋለን። ቀጥታ የምንሄደው ወደ አፕሊኬሽኑ ነው የምንሄደው። ልክ ለመጀመሪያ ጊዜ ስንከፍተው አፕሊኬሽኑ ልክ እንደዚህ ይመጣልናል ማለት ነው። ልክ እንደዚህ ወደ ስልካችን እንዳወረድነው open ስንለው ልክ እንደዚህ ይመጣልናል። Start የሚለውን ከታች ያለው አንዴ እንጫነዋለን። ከዛ ልክ እንደዚህ ይመጣልናል ማለት ነው። ልክ እንደዚህ ሲመጣላችሁ ይሄ ራሱ ይሄ የእጅ ምልክት ያለበት Hi Translate on የሚለውን ማለት ነው። ልክ እንደዚህ አድርጉት እያለን ነው ማለት ነው። ከዛ እሱ ራሱ እንዲህ እንጫነዋለን። ቀጥታ አሁን Hi Translate open የሚለውን ይሄንን ፈልገን ማለት ነው። ይቅርታ ቢታያችሁም ባይታያችሁም ይሄንን እዚህ ጋር ጫን እያልኩት ያለው ማለት ነው። እና ይሄንን on አደረግነው አያችሁ፣ ሞላንለት ማለት ነው። የጠየቀውን ነገር አስተካከልን። ከዛውንም እንመለሳለን። እንደዚህ ስንመለስ ቀጥታ እንዴት አድርገን እንደምንጠቀመው አጠቃቀሙ እንደዚህ ያሳየናል ማለት ነው። አሁንም ይህንን በመጫን ታችኛው እንመለሳለን። ልክ እንደዚህ ይመጣላችኋል። ይሄንን ሰማያዊ ከሆነ ያው እየሰራ ሊሰራ ነው ማለት ነው። እየሰራ ነው፣ already on ነው። እንደዚህ ከሆነ ግን አንዴ ስትጫኑት እንደዚህ off ይሆናል ማለት ነው። ዝግ ነው፣ ምንም ነገር አይመጣላችሁም እንደ ቅድሙ። አሁን አንዴ ስጫኑ አያችሁ እዚህ ጋር T የሚል ነገር አለው፣ እንደዚህ ይመጣል። ከዘጋው ግን የለም ማለት ነው። ስለዚህ ይህንን on መሆን አለበት። ያው እንደምትመለከቱት በሰማያዊ ምልክት መሆን አለበት ማለት ነው። ቀጥለን ደግሞ አሁንም ሌላ ምን ሞላለን ነገር አለ። ይሄ ቀዩ አሁንም ደግመን እንጫነዋለን ማለት ነው። ልክ እንደዚህ ይመጣልናል። ልክ እንደዚህ ሲመጣልን ይሄንን ራሱ Hi Translate የሚል on አድርጉት ምናምን ነው የሚለው። እሱን ብቻ አንዴ እንጫናለን። ከዛ አሁንም ወርደን ተመልሰን ቅድም የሞላነው ቦታ አለ። ይሄንን ይሄ ማለት ነው አንዴ እንጫነዋለን። አሁንም ደግመን ቅድም ሞልተነዋል። ያው ሁለቴ ነው የሚጠይቀው ማለት ነው። አሁንም እንጫነዋለን። ከተጫነው በኋላ እዚህ ጋር off፣ ይቅርታ፣ እዚህ ጋር off የሚለው ማለት ነው። እሱ አንዴ እንጫናለን። Allow የሚለውን አሁንም እንጫናለን ማለት ነው። እዚህ ጋም አሁንም እንጫነዋለን። አሁንም allow የሚለውን እንጫናለን ማለት ነው። ከዛ got it የሚል ነገር አለ፣ እሱ እንጫናለን። ጨረስን ማለት ነው። አሁን ቀጥታ ወደ አፕሊኬሽኑ እንሄዳለን ማለት ነው። እስኪ እንየው አሁን። ይኸው ስናየው አሁን የቅድሙ እዚች ጋር ቀይ የነበረው የለም። በቃ ሁሉም ነገር ጨርሰናል ማለት ነው። እዚች ጋር ቋንቋዎችን እንመርጣለን። ልክ እንደፈለግነው እኔ አሁን እንደፈለግኩት ነው ያስቀመጥኩት በእርግጥ። እና እናንተ ያኔ የምትፈልጉትን ቋንቋ ለመምረጥ እዚህ ጋር English የሚለውን አንዴ ትጫናላችሁ። እንዳለ ቋንቋዎች ይመጡላችኋል ማለት እዚች ጋር የማታውቁትን ቋንቋ ነው መሆን አለበት። እናንተ የምትተረጉሙትን ቋንቋ ነው መቀመጥ ያለበት ማለት እና ለምሳሌ እንግሊዝኛ ቋንቋ ወደ አማርኛ ቋንቋ መተርጎም ፈለግኩኝ ይባልና እዚህ ጋር English የሚለውን እመርጣለሁ ማለት ነው። አሁንም እዚህ ጋር መጣና አሁንም የፈለግኩትን የምችለውን ቋንቋ እመርጣለሁ እዚህ ጋር ማለት ነው። አማርኛ እመርጣለሁኝ። ይኸው ከእንግሊዝ ወደ አማርኛ እቀይረዋለሁ ማለት ነው። እና እንደዚህ አድርገን አሁን ከዚህ ቦታ እንወጣለን። ጨረስን ማለት ነው። ከጨረስን በኋላ አሁን message ኦቻችን በቴሌግራም ይሁን በዋትሳፕ ይሁን እዛው እያለ አንድ ሰከንድ ባልሞላ ጊዜ ውስጥ እንቀይረዋለን ማለት ነው። እና አሁን ወይ message ወይ ቴሌግራም ወይ ደግሞ ዋትሳፕ ወይ ኢሞ ብቻ የፈለግነው ቦታ ገብተን message ኣችንን እናወጣለን። ወይም ደግሞ የፈለግነውን ጽሁፎች መገልበጥ ያለብንን መገልበጥ የምንፈልገውን ጽሁፎች ቦታ ሄደን እንገለብጣለን። ለምሳሌ እኔ አሁን text ኢሜል፣ ለምሳሌ ኢሜል ላሳያችሁ። ኢሜል አሁን ብዙዎቻችን ኢሜል ያስቸግረናል። ኢሜል ዩቱብ ይልክልናል አንዳንዴ። ያንን አሁን ብዙ ሰው YouTuber ነው፣ ግን እንግሊዝኛ ቋንቋ እንደኔ በጣም ብዙ የሚቸግረው ሰው አለ እና ያንን ቋንቋ ለመተርጎም እጅግ በጣም ጠቃሚ ነው ብዬ አስባለሁ ይሄንን ነገር። እና አሁን እስኪ ኢሜል ከተደረገላችሁ እንዴት መተርጎም የትኛውም ነገር በቀላሉ ትተረጉማላችሁ። ይኸው እዚህ ጋር ኢሜል ከተላከልኝ፣ ዩቱብ ከላከልኝ ለምሳሌ ይኸው አንድ ተጫንኩት። እንደዚህ ስትጫነው ከስር ይኸው እንደምትመለከቱት እንደዚህ ይመጣልኝ ማለት ነው። እዚህ ጋር እንደምትመለከቱት ምልክቱ አለ፣ የእንትኑ ምልክት አያችሁ፣ አያችሁ ሲተረጉም አንድ ደቂቃ ባልሞላ ጊዜ ውስጥ ማለት ነው። ይቅርታ ይቅርታ ስለ ድምፁ ጫጫታ ማለት ነው። እና በቀጥታ ይሄው እዚህ ጋር ቋንቋ ከፈለጋችሁ አሁንም ቋንቋው እየቀያየሩ እዚህ ጋር እንግሊዝኛም ብቻ የፈለጋችሁትን እያደረጋችሁ መተርጎም ትችላላችሁ። እስኪ የታችኛው ደግሞ ልተርጉም። አያችሁ አይደል? በቃ አምጥታችሁ ይሄ scan የሚያደርገው እንትን ይሄ አንዴ ብቻ እንደዚህ አምጥታችሁ በቃ ማልበስ ነው ማለት ነው። ይኸው ልክ እንደዚህ ማለት ነው። ሁሉንም በዚህ መልኩ ይኸው የላይኛው እንደዛ በማድረግ በቃ ሁሉንም መተርጎም ትችላላችሁ። እስኪ ለምሳሌ message ውስጥ ልግባ፣ message ውስጥ ልግባና ይሄንን አንዴ ልተርጉመው ማለት ነው። ይሄው እዚህ ጋር እንደምትመለከቱት እሱ ይሄ እዚህ ጋር የሚመጣ ነገር አለ አይደል? ምልክቱ እሱ አንዴ እንደዚህ ስታደርጉት አያችሁ፣ በቃ በአንዴ ነው ግልብጥ የሚያደርግላችሁ። አንድ ሰከንድ ባልሞላ ጊዜ እንዳለ ጽሁፉ ልክ እንደዚህ አድርጎ ያመጣላችኋል። እጅግ በጣም ቀላል ነው፣ ትወዱታላችሁ። የምር በቃ ተመችቶኛል። እኔ አሁን አንዳንድ ሰው ሌላ application ኖች አሉ፣ የተለያየ ኮፒ አድርጎ ወስዶ እዛ ጋር ምናምን paste አድርጎ ምናምን ብዙ ውጣ ውረድ አለው እና ይሄንን እዛው በዛው ነው የሚሆነው። እጅግ በጣም ቀላል ነው። እጅግ በጣም አሪፍ ነው። ወድጄዋለሁ። ለእናንተ ላካፍላችሁ ብዬ ነው። እንደወደዳችሁት ባለሙሉ ተስፋ ነኝ። Application ኑ ደግሞ የት እንደምታገኙት እነግራችኋለሁ። አሁን ቀጥታ ወደ Play Store ነው የምትሄዱት። Play Store ውስጥ ገቡና የ search bar ኡ ጋር Hi Translate ብላችሁ ትጽፋላችሁ። Hi Translate ልክ እንደዚህ ማለት ነው። እንደምትመለከቱት ልክ እንደዚህ ትጽፋላችሁ። እሱ አንዴ ስትጫኑት Hi Translate ብላችሁ ከጻፋችሁ በኋላ ስትጫኑት ራሱ እንደዚህ ያመጣዋል ማለት ነው። ይሄ application ማለት ነው። በአጠቃላይ ይሄ application ወደ ስልካችሁ download ታደርጉታላችሁ ማለት ነው። ከዛ በኋላ ያለውን process ቅድም ባሳያችሁ መልክ ትሞሉለታላችሁ። እጅግ በጣም ቀላል ነው። በጣም አሪፍ ነው። በጣም ደስ የሚል application ነው። እኔ ወድጄዋለሁ። እናንተም ከወደዳችሁት ቪዲዮን like በማድረግ ዝጉት ማለት ነው። ውድ የሀገሬ ልጆች ቪዲዮ ከወደዳችሁት like አድርጉ እንዳትዘነጉ። ለቻናሌ ደግሞ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቡን ውድ የሀገሬ ልጆች አስተያየቶቻችሁ ደግሞ ሌላ አዳዲስ ነገር የምትፈልጉት ነገር ማቅረብ ያለብኝ ነገር እናንተ የምትፈልጉት ነገር ካለ ጥያቄያችሁ comment ስር ላይ ማስቀመጥ ትችላላችሁ። የትኛውም ጥያቄ አስተናግዳለሁ። ውድ የሀገሬ ልጆች የዛሬ ቪዲዮ ይሄ ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው ቻው።